ክብርት ወይዘሮ አዳነች አቤቤ፣ ክቡር አቶ ታከለ ኡማ የቀድሞ የአዲስ አበባ ምክትል ከንቲባ፣ የሃይማኖት አባቶች፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ የመስቀል አደባባይ ብዙ ያየ፣ ብዙ ያሳለፈ፣ የማንነታችን ክፋይ፣ የመሰብሰቢያችን ሲሳይ ነው። የብዙ ሀገር መሪዎችን ተቀብሎ አስተናግዷል። በህልፈተ ሕይወት የተሰናበቱ መሪዎች ሸኝቷል። በመስቀል ደመራ በዓል ደምቋል። ታላላቅ የሕዝብ በዓላትን አስተናግዷል። የድጋፍና የተቃውሞ ሰልፎች በትዝብት አይቷል። በየማለዳው የአካል ብቃት ሯጮችና ስፖርተኞችን አደግድጎ ተቀብሏል። ስሙ ተለውጦ የአብዮት አደባባይ ተብሏል። የምርጫ 97ና የሰኔ 16ን የህዝብ የገነፈለ ስሜት በሰፊ ሆዱ ተሸክሞ አሳልፏል። የሀገሪቱ ብቸኛ ታላቅ አደባባይ እንደመሆኑ የመጣውን ታላቅ ሁነት ሁሉ ለብቻው እንዳመጣጡ ተቀብሎ ሸኝቷል። ከመቀሌ እስከ ሞያሌ፣ ከሐረር እስከ ጎንደር፣ ከኮንሶ እስከ ገለምሶ፣ ከሰመራ እስከ ሁመራ፣ ከደገሃቡር እስከ ባህር ዳር፣ ከድሬዳዋ እስከ አድዋ፣ ከአክሱም እስከ ይርጋለም፣ ከላሊበላ እስከ ጋምቤላ፣ ከአሶሳ እስከ ሐዋሳ፣ ከጅማ እስከ መተማ፣ ከጅጅጋ እስከ ቦንጋ፣ ከቢያራ እስከ ጌራ፣ ከሽሬ እስከ ቡሬ፣ ከቤጊ እስከ ቴፒ፣ ከቡታጅራ እስከ ጎርጎራ፣ ከአዲስ አበባ እስከ አላባ፣ ከሻሸመኔ እስከ ገዋኔ፣ ከደሴ እስከ ነቀምቴ፣ ከሞጆ እስከ ነጆ፣ ከመቱ እስከ ቢሾፍቱ፣ ከእንደርታ እስከ ወላይታ፣ ከጨንጫ እስከ ኮምቦልቻ፣ ከበሻሻ እስከ መናገሻ ሁሉም ኢትዮጵያዊ ከሁሉም ጫፍ መዲናዬ ብሎ በሚሰበሰብባት ከተማችን አንድ የሚመጥናትን አደባባይ ለሁላችንም የሚበቃ ሁላችንም የሚያረካ ሆኖ በመገንባቱ እንኳን ደስ ያላችሁ፣ እንኳን ደስ አለን ልላችሁ እፈልጋለሁ። ልማት እንደ ማጥፋት፣ ማደስ እንደ ማፍረስ ቀላል አይደለም። 100 ዓመት የቆመ ዛፍ በጥቂት ደቂቃ ተቆርጦ ሊወድቅ ይችላል። በብዙ ድካም እና ጥሪት በዓመታት የተገነባ ቤት በቅጽበት ማፍረስ ቀላል ነው። መጽሐፍ ጽፎ ለማሳተም ወራትና ዓመታት ይፈጃል። ለማቃጠልና ለማጣጣል ግን ክብሪትና ክፋት በቂ ነው። ለዘመናት ተከባብሮና ተሳስሮ የኖረን ሕዝብ አቃቅሮ ለማጋጨት ምሁርነት ወይም ጀግንነት ሳይሆን ክፋትና ተንኮለኝነት ይበቃል። ማጥፋት ስራ አይደለም፣ ማፍረስም ሞያ ሊባል አይችልም። እውቀት፣ ክህሎትና በጎ ልቦና ከትጋትና ጽናት ጋር የሚጠይቀው መስራትና መለወጥን ነው። አገራችንን የማልማትና የማጥፋት፣ የመካብና የመናድ ምርጫ ከፊታችን ተቀምጧል። እኛ ኢትዮጵያውያን ቅራኔ መሰልጠን መገፋፋትም የተሻለ ምርጫ እንዳልሆነ ጠንቅቀን እናውቃለን። ተስማምተን ሀገራችንን እንድንጠብቅ፣ እንድናሻግርና እንድናበለጽግ በድጋሚ ጥሪዬን ላቀርብላችሁ እፈልጋለሁ። የትናንት ጠባሳ የነገ አበሳ እንዳይሆን መትጋት ከሁላችንም ይጠበቃል። ታሪክ ትናንት በዛሬ ላይ ጥሎ ያለፈው አሻራ ወይም ጠባሳ ነው። ራዕይ ደግሞ በዛሬ ላይ ያነጣጠረ ተስፋ ወይም አበሳ ነው። የትናንት አሻራን በማጥናት የነገ ተስፋን በመሰነቅ የዛሬን እድል መጠቀም ከዜጎች ሁሉ የሚጠበቀው ኢትዮጵያ የምትሻገርበት ብቸኛው መንገድ እርሱ ስለሆነ ነው። ይህ ካልሆነ የትናንት ጠባሳ የነገን አበሳ ይወልዳል። ለዚህም ነው በትናንት ጥፋትና ውድቀት ተተብትበን ያለፈውን ትውልድ ከመርገም ይልቅ በነገ ብሩህ ተስፋና ተዝቆ የማያልቅ እድል ላይ አነጣጥረን የመጪውን ትውልድ ብልጽግና እውን ለማድረግ ዛሬ ላይ ሳንታክትና ሳናሰልስ መትጋት ይኖርብናል የምንለው። ተሰናስለን ከተጋን ያማረች ኢትዮጵያን መፍጠር እንችላለን። ወገኖቼ፣ ሰላም እንደ ጤና ነው። እስኪጠፋ ድረስ የመኖሩ ዋጋ አይታወቅም። ሲጠፋና ሲረበሽ ደግሞ ከጤና በላይ ውድ፣ ከሰላምም በላይ መሰረታዊ ነገር አለመኖሩን እንረዳለን። ለዚህ ኮቪድ-19 የተሰኘ ህመም መነሻውን በግልጽ ባላወቅነው ቫይረስ ጦስ ተከስቶ ከአንድ ዓመት በላይ ዓለምን እያመሰ ይገኛል። በኮቪድ ምክንያት የጠፋውን የሰው ሕይወትና ጤና፣ ሀብትና ጊዜ ለመለካትና ለመገመትም ይከብዳል። ለክትባትና ለሕክምና፣ ለድጎማና ለማቋቋሚያ የፈሰሰው ጥሪት በትሪሊየን ዶላሮች ይቆጠራል። በየዓመቱ ለጦር መሳሪያና ከሌላው ብርቱ ሆኖ ለመገኘት የሚፈሰው ሀብት ከቁጥር እጅግ በላይ ነው። ለዚህም ነው የአንድ ጦርነት ዋጋ ከ100 ዓመት ሰላም ወጪ ይበልጣል የሚባለው። ጤናማ ግለሰቦችና ቤተሰቦች ከሌሉ ጤናማ ማህበረሰብና ሀገር ሊኖር አይችልም። ሰላምም ከግል የሚጀምር ነው። ሰላማዊ ንግግር ሰላማዊ ግብር ይፈጥራል። ሰላማዊ ግብር ደግሞ ሰላማዊ ሀገር ይፈጥራል። ስለሆነም እያንዳንዳችን ሰላምን አጥብቀን የምንሻና የምንኖራት እንድንሆን በታላቅ ትህትና ጥሪዬን አቀርባለሁ። ተፈጥሮ የጥሩ ነገሮች ብዛት የብዙ ነገሮችም ጥራት መሸከም ትችላለች። አስደማሚ ደን ብዙ ጥሩ ዛፎች መያዝ ይችላል። ጥሩ ለመሆን ጥቂት፣ ብዙ ለመሆን ደግሞ ኮተታም መሆን ግዴታ አይደለም። ሕዝባችን ብዙ ስለሆነ ጥሩ ኑሮ ለጥቂቶች ብቻ የተገባ አድርጎ መውሰድ ስህተት ነው። ትልቅ ሀገር ስላለን ጥሩ ነገር ከጥቂት ቦታ ብቻ ሊኖር ይገባል ብሎ ማሰብ ተገቢ አይደለም። ጥሩ ፍለጋ የተንከራተትነው እዚህ ያለው ስለማይበቃን አይደለም። የምንሰራው ጥሩውን ለማብዛትና ብዙውን ጥሩ ለማድረግ ነው። የአንድነት ፍሬ ዛሬ ብንተክል፣ የብልጽግና መሰረት ዛሬ ብንጥል፣ ለልጆቻችን የላቀች፣ የተሻለች፣ የምታጓጓ ነፃ ኢትዮጵያን መፍጠርና ማሻገር እንችላለን። ተሃድሶ እንዲኖር ሊታደስ የሚገባውና የሚችል የቀደመ ስልጣኔ ግድ ነው የሚል መከራከሪያ ይሰማል። በዚህም አፍሪካ የቀደመም የአሁንም ስልጣኔ የሌላት በመሆኑ የአፍሪካ ተሃድሶ የሚለው እንደ ተራ ኩረጃ ሊያጣጥሉት የሚሞክሩ ብዙዎች ናቸው። በእርግጥ አፍሪካ የነገ ህልሟን የሚሸከም የኋላ ታሪክ የሌላት ጨለማ አህጉር ናትን? የኢትዮጵያ ቀደምት ወርቃማ ዘመንስ? በማሊ፣ በዚምባብዌ የነበሩ ያልተዘመረላቸው ታላላቅ ስልጣኔዎችስ? የኑቢያና የካርቴጅ ስልጣኔዎችስ? የግብፅ ስልጣኔስ? እነዚህ ሁሉ የአፍሪካ ስልጣኔ አይደሉምን? ከኤዥያና አውሮፓ ያልተናነሱ ስልጣኔዎች በአፍሪካ ምድር ነበሩ። ግንባር ቀደምት ከሆኑት ውስጥም ኢትዮጵያ ሀገራችን አንዷ ናት። የሚታደስም አዲስ የሚፈጠርም ስልጣኔ መፍጠር እንችላለን። የኋላ ታሪካችን እና የወደፊት ህልማችንን ማገናኘት ከቻልን የዛሬ ማንነታችን የተደላደለ መሰረት ላይ መቆም ይችላል። ስለሆነም ጊዜው አላለፈም። የጋራ ህልማችንን እውን ለማድረግ ዛሬ መሰረት በመጣል ኢትዮጵያን ወደ ነበረው ገናና ስሟ መመለስ ብቻ ሳይሆን አልቀን ለትውልድ ማሸጋገር እንችል ዘንድ ዛሬ በዚህ ስፍራ የተገኛችሁ የተቃዋሚ የተፎካካሪ ፓርቲ አመራሮች የነገይቱ ኢትዮጵያ በመገንባትም በጋራ እንድንቆም በታላቅ ትህትና ጥሪዬን ላቀርብላችሁ እፈልጋለሁ። የአፍሪካን ቀንድ የአፍሪካ ክንድ እናደርጋታለን። ከሁሉም የጎረቤት አገሮቻችን ጋር ድንበርም ብቻ ሳይሆን ሕዝብ፣ ህልምና ህልውና እንጋራለን። በደምና በአጥንት የተዛመድን፣ በቋንቋና በባህል የተዋሃድን፣ በህልምና በህልውና የተጋመድን ከመሆናችን በላይ ወደ ሩብ ቢሊዮን የሚጠጉ ህዝቦቻችን፣ ሰፊና ውብ ለምለም መልክዓ ምድራችን፣ ከቀይ ባህር እስከ ህንድ ውቅያኖስ የሚዘልቅ የባህር ድንበራችን፣ በከርሰ ምድራችን ያሉ ሀብቶቻችን ቢደመሩ ሊፈጥሩ የሚችለው የብልጽግና ልክ መገመት ከምንችለው በላይ ነው። ከጥላቻና ጥርጣሬ መር ግንኙነት ወጥተን የቅርብና የሩቅ ሸራቢዎች የከፋፍለ ግዛ ወጥመድ አምልጠን በመከባበርና በመተባበር የጋራ ጥረትና ትስስር ብንፈጥር የአፍሪካ ቀንድ በአጭር ጊዜ ውስጥ የአፍሪካ ክንድ መሆን ትችላለች። ለዚህ ደግሞ የቀጠናውን ግማሽ ሕዝብ ይዛ ሁሉንም በዝምድናና በጉርብትና የምታስተሳስረው ኢትዮጵያ ልዩ ታሪካዊ ኃላፊነትና እድል በእጇ ላይ ይገኛል። የአፍሪካ ቀንድ ተባብሮ የአፍሪካ ክንድ መሆን ከቻለ መላው አፍሪካ ከቅኝ ገዢዎች ነፃ እንዲሆኑ ያለፈው ምዕተ ዓመት አብሪ ኮከብ የሆነችው ኢትዮጵያ የአፍሪካ የድህነት መቃብርና የብልጽግና ምሳሌ መሆን ትችላለች። የአፍሪካ ቀንድ የድህነትና የግጭት ቀጠና መሆኑ ቀርቶ የቤተሰብነትና የአንድነት ተምሳሌት ከሆነ የአፍሪካ ብልጽግና ፀሐይ ከምስራቅ ወጣች ማለት ነው። ለዚህ ሁሉ መሰረቱና መነሻው የኛ የኢትዮጵያውያን ቀድሞ መንቃት፣ ነቅቶ መትጋት፣ ተግቶ መስራት እና ሰርቶ ማሳየት ነው። ጥላቻና መከፋፈልን ካሸነፍን፣ ውስጣዊ ሰላም ካረጋገጥን፣ በዙሪያችን የሰላም ምንጭ መሆን አይከብደንም። ዙሪያችን ሰላም ከሆነ ደግሞ የቅርብ ሩቅ፣ ትንሽ ትልቁ ሊወዳጀንና ሊሻረከን በራችን ማንኳኳትና ደጁን መክፈቱ አይቀሬ ነው። ወገኖቼ፣ ዛሬ እንንቃ፣ እንትጋ። የኢትዮጵያ ብልጽግና የሚወለደው በልጆቿ ትጋትና አንድነት ብቻ መሆኑን አንዘንጋ። የኢትዮጵያ ብልጽግና በብልጽግና ፓርቲ ብቻ ሳይሆን በሁሉም ፓርቲዎች በጋራ ትብብር የሚገነባ መሆኑንም ከወዲሁ መገንዘብ አስፈላጊ ይሆናል። አባቶቻችን ለልጆቻቸው ሲሰሩ ብዙ ፈተና ገጥሟቸዋል። ዛሬ ልንኮራባቸው፣ ልናስጎበኛቸው፣ ልንከባከባቸውና ልንጠብቃቸው የምንጓጓላቸውን ቅርሶች የአክሱም፣ የላሊበላ፣ የጎንደር፣ የሐረር፣ የጅማ በየስፍራው ያሉ ቅርሶቻችን ሲሰሩ መሪዎቻችን ተፈትነው ነበር። ሳይነቃነቅ የሚያበጥር ወንፊት የለም። ገለባን ከእህል ለመለየት መነቅነቅ ግድ ይላልና አሁን መነቅነቃችን ገለባን አራግፈን ኢትዮጵያን የአፍሪካ ፈርጥ ለማድረግ ነውና በዚህ ፈተና ውስጥ ኩራት እንጂ ፍርሃት የማይነካካን መሆኑን በድጋሚ ላረጋግጥላችሁ እወዳለሁ። ስንሰራ የሚርዱ፣ የሚረዱ፣ የሚረዱ፣ የሚያርዱ አሉ። ስንሰራ የሚረዱ ባያግዙም ይገባቸዋል። የሚረዱ በጊዜ፣ በገንዘብና በእውቀት የሚያግዙን ናቸው። የሚርዱት ደግሞ ብልጽግናችን የሚያስጨንቃቸው ነው። የሚያርዱት ግን እውነትና ንጋት እያደር ይጠራል የሚለውን የኢትዮጵያ አባባል ውሸትና ምሽት እያደር ይነግሳል ብለው ለመተካት የሚጥሩ ብቻ ናቸው። እኛ ግን ለሚረዱን አስከትለን፣ ለሚረዱን ታምነንና ሳንሰርቅ በንጹህ ልብ እያገለገልን፣ የሚረዱትን አጽናንተን የሚያርዱትን ደግሞ አስታግሰን ስራችን እንቀጥላለን። ኢትዮጵያ እንደ ቅኔ ነች፣ እኛ እንደ ገጣሚ ነን። አሁን የምንጽፈው ታሪክ ዛሬ ሳይሆን በልጆቻችን የሚተረክ ይሆናል። እያንዳንዱ ኢትዮጵያዊ ዛሬ ቢነቃና አሻራ ላይ ቢያተኩር፣ አዲስ ታሪክ ቢሰራ፣ ቢተባበር፣ ቢቀናጅ ኢትዮጵያ እውነትም የአፍሪካ ፈርጥ መሆን ትችላለች። ከአንድ ሳምንት በኋላ ኢትዮጵያ ስድስተኛውን በቁጥር በአይነቱ የመጀመሪያውን ምርጫ ታካሂዳለች። በዚህ ምርጫ መንግስት ከምን ጊዜውም በላይ ሰላማዊ፣ ዴሞክራሲያዊና ሁሉም ፓርቲዎች በእኩል የሚሳተፉበት፣ በሕግ አውጪው ምክር ቤት ብዙ ድምጾች የሚሰሙበት፣ ሁሉም ፓርቲ በወሳኝ ወሳኝ ጉዳይ እየተባበረ የኢትዮጵያን ጥቅም እያስቀደመ የከፋፍለ ግዛን ሀሳቦች ባንዳ ሳይሆን ታጋይ ሆኖ እየታገለ በጋራ የሚቆም መንግስት እንዲኖራት እንፈልጋለን። ነገር ግን ምርጫን ተውሰናል። አንድ ነገር ዓለምን እንድናስተምር በታላቅ ትህትና መላው የኢትዮጵያን ሕዝብ እጠይቃለሁ። እየመረጥን አሻራችንን እናስቀምጥ። በዕለቱ 40 ሚሊዮን ገደማ ሕዝብ ሊመርጥ ይወጣል። 40 ሚሊዮን ችግኝ ብንተክል፣ 80 ሚሊዮን ችግኝ ብንተክል፣ 120 ሚሊዮን ችግኝ ብንተክል አሻራ እያኖርን እንደምንመርጥ ዓለምን ማስተማር እንችላለን። ሁልጊዜ ከነሱ የምንቀበል ሳይሆን አንዳንድ ጊዜ የምናስተምር እንድንሆን በጋራ በትብብር እንድንቆም በታላቅ ትህትና ጥሪዬን አቀርባለሁ። በመጨረሻም ዛሬ የምናስመርቀው ይህ ድንቅ ስራ በዚህ ቦታ ተጀምሮ ለሚቀጥለው አመራር እንዲሻገር ያደረጉትን ምክትል ከንቲባ ታከለ ኡማና ከእሳቸው ጋር የነበሩ ሙያተኞች በሙሉ እንዳመሰግን ይፈቀድልኝ። ክብርት ወይዘሮ አዳነች አቤቤ ለአዲስ አበባ አንድ አደባባይ አይመጥናትም። በርከት ያለ ያማረ የላቀ አደባባይ በመስራት ዳግም እንደምታገናኝን ተስፋ የላቀ ነው። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር፣ ትኖራለች። አመሰግናለሁ።